አሁን ያልካት እናት ኢትዮጵያ ትልቅ የተረጋጋች፣ ሶሪያን በመፈናቀል የቀደመች አይደለም? Nearly የፈረሰች ሀገር አይደለች እንደ ኢትዮጵያ? ከየት አምጥተህ ነው ይሄንን story የምትነግረኝ? ነው ታሪክን አሁን የታሪክ ግምገማ ላይ አይደለም ያለ ነው። ፊታችን የተጋረጠ ብሔራዊ አደጋን ነው እያወራን ያለ ነው። ንገረኝ፣ በአሁን ሰዓት ኢትዮጵያ ትልቅ የምስራቅ አፍሪካ ተጽዕኖ፣ ይህን የወያኔ ፕሮፓጋንዳ መልሰን recycle ማድረግ የለብንም። አይደለንም፣ የፈረስን ሀገር ነን።
የቀይ ሽብር ዘመን የታሪካችን tone በጣም የሚያስቅ tone ነው። ያንን official የሆነውን ትርክት ለሚሰማ ሰው ደርግ የሚባል አረመኔ ቡድን ከስልጣን እና ከመግደል ውጭ ሌላ ቢዝነስ የሌለው፣ ሌሎች ደግሞ ይህንን ሀገር ለለውጥ፣ ለዲሞክራሲ፣ ለፍትህ፣ ለእኩልነት ለማሻገር የቆረጡ near angelic ወደ መላእክትነት የተጠጉ ስብስቦች ሆነው ይሄኛው በነዛ ላይ እርድ የፈጸመበት ተደርጎ ነው። ይሄ ነው የምንሰማው ታሪክ። ይሄ this is a complete lie፣ ውሸት ነው ይሄ።
27 ዓመት ሲታመስ በኖረ ሀገር ውስጥ በአንድ ዓመት አብይ magical መፍትሄ ያምጣ እያልኩኝ አይደለም። ይሄ ከስርዓቱ ጋር ፍቅር የወደቁ ሰዎች ያለባቸው መሰረታዊ ችግር ነው። አይናቸው እስኪበራ መጠበቅ ነው። ከነሱ ጋር conversation ም አይቻልም። ስለዚህ እኔ እያልኩ ያለሁት ምንድን ነው? Elemental duty of the state አምባገነናዊ ይሁን ፋሽስታዊ ይሁን ምን ይሁን አገርና የሀገርን መሰረታዊ ሰላምና ደህንነት ማስከበር መቻል ነው። ሀ ተብሎ አገር፣ ሀ ተብሎ ፖለቲካ የሚጀመረው ከዛ ነው። ይሄን ማድረግ አልቻለም መንግስት።
እንግሊዝኛ የማይሰሙ ለዚህ ውይይት ለዚህ conversation ብቃት የላቸውም። ሂሳቡ joke ነው። የ6 ኪሎ ሂሳብ joke ነው። ራሱን በቃ ቼጉቬራ አድርጎ የሳለ ትውልድ ነው እና ያ ትውልድ የሚባለው most idiotic፣ የመጨረሻ የሀሳብ ልዩነትን የማይቀበል የመጨረሻ ፈላጭ ቆራጭ ትውልድ ነው። እኔ እሱ ትውልድ Yankee go home እያሉ ሲፎገሩ ነበረ።
የደረጀ ሀሳብ መገመት አይቻልም። በምን angle እንደሚያየው አታውቁትም። እና እያንዳንዷ አረፍተ ነገር ላይ እየተገረማችሁ ለማዳመጥ ነው የምትገደዱት። ደፋር ቢሆንም ዝም ብሎ አለቦታው ግን ሰው የሚዛለፍ ምናምን አይደለም። እነዛ ሁለቱ ቃለመጠይቆች ላይ የነበረው ያሳያቸው የተጠቀማቸው ቃላት ከተጎዳ ከቆሰለ በኋላ የመጡ ናቸው። ከነዚህ ጋር እንዴት አድርገህ ነው የምትወያየው? እንደዚህ ነው ያለኝ። በቃ ካልተመቸኸው አያወራህም። ከሰደበህ at least ትንሽ value ሰጥቶሃል ማለት ነው። የዛን ቀን ሰድቦታል ምናምን ሁሉ። ለእኔ ግን መጥቶ ያወራልኝ positive ነገሩን ነው። እንደዚህ አይነት ሰው እገሌ ብሎ ስለ ሰው አያወራም። ከደረጀ ጋር ከተቀመጣችሁ ሀሳብ ነው የምታወሩት። እያንዳንዷ ቃላት መሬት ጠብ የማትል ናት። የቋንቋ ችሎታው እንግሊዝኛ ይሁን አማርኛ ይሁን፣ እኔ አሁን አማርኛ በጣም ምችል ይመስለኝ ነበር እና ከእሱ ጋር ስቀመጥ እንደማልችል ነው የሚሰማኝ። ከዛ ስለ depression ኑ ሚዲያ ላይ ከገለጸ በኋላ ነው ነገሮች የተበላሹት። ያን ሚዲያ ላይ የቀረበው አምኖ ነው። ምክንያቱም በመሃል እኔ የሚገባኝ እሱ የተረዳው በሌላ መንገድ ነው። እኔ የሚገባኝ እነሱ interview ን ስለፈለጉ anytime ሲሻለው ለመጠቀም ነበር የሚደውሉለት። እሱ ደግሞ ውለታ ነው የተሰማው። በቃ ታምሜ እያለ ይጠይቀኝ ስለነበረ ነው ያመንኩት። እንደ አጋጣሚ ሆኖ የመጨረሻውን ቃለ መጠይቅ ነው ያለው። ቃለ መጠይቅ አልነበረም፣ እድል ነው የሰጠሁት። ምክንያቱም በጣም ቅርብ ስለነበርን ደረጀ በጣም ቀደም ብሎ እንደተገለጸው ጽዩፍ ብቻ አይደለም፣ ጥንቁቅም ነው። Aggressive አልነበረም። አሁን ብዙ ሰው ያለው image መጨረሻ የሰጣቸው ሁለቱ ቃለመጠይቆች ላይ የነበሩትን ባህሪያት ነው። እሱ አይደለም ትክክለኛ ባህሪው። ምናልባትም የጎዳውና ለአእምሮ ሕመም የዳረገው የሚመስለኝ በሚፈልገው ልክ ሐሳቡን ቢገልጽ ሰዎችን የሚጎዳ እየመሰለው ያፈነው ነገር ነው የጎዳው። ለእኔ የተረዳሁት ይሄ ነው። 9 ዓመት ያክል ስንገናኝ በጣም ተጋጭተን የጀመርነው፣ ግን በጣም ወዳጅ ነው የነበርነው። በጣም ቶሎ ቶሎ እንገናኛለን፣ አብረን ምሳ እንበላለን። እኔ 6 ኪሎ እሄዳለሁ፣ እሱ ቢሮ ይመጣል፣ walk እናደርጋለን። ያ 9 ዓመት almost የብዙ ዓመት ግንኙነት እስኪመስል ጥሩ መግባባት ነበረን። ደረጀ ሐሳቡን ለመግለጽ ሰው ይመርጣል። መሸከም የማይችል ከመሰለው avoid ነው የሚያደርገው። ለማስቀየም አይናገርም፣ ይጠነቀቃል። ከዛ ሰው ጋር ድጋሚ አይገናኝም። የሆነ መድረክም መገኘት የሌለበት ከመሰለው አስቀድሞ ነው እምቢ የሚለው። በተገኘበት ሄዶ የሚናገር ሰው አይደለም። ይሄ ነገር ልክ አይደለም ብሎ ለመናገር ራሱ ልክ አይደለምን ለማዳመጥ አቅም ያለው ሰው መሆኑን ሳያረጋግጥ አይናገርም። እንደ ማሳያ መጀመሪያ 2011 ላይ ሻይ ቡና ላይ ሲገኝ በብዙ የኔ ውትወታ ነው። ያንተ ሀሳብ ካልተሰማ የማን ነው የሚሰማው? ብዙ ተጨቃጭቀን ፈቃደኛ ሆነ። በተለይ እነዚህ የመንግስት ሳይሆን የመንግስት ሚዲያ ላይ ችግር የለበትም። የፓርቲ ሚዲያ ሲሆን comfort አይሰጠውም እና የሆነ የሚጠቅሰው ቦታ አለ። Offensive ስለሆነ መጥቀስ አልፈልግም። እዛ ሄጄ አልሰግድም ይላል። ምን ማለት ነው? የት እንደማመልክ እመርጣለሁ እንደምትለው ሁሉ የት እንደምናገር እመርጣለሁ ማለቱ ነው። የዛን ጊዜ ግን በእኔ ውትወታ እሺ አለኝና መጣ። አንዴ ነው ሀሳብ ያወራው። በጣም ምንም መሬት ጠብ የማይሉ እያንዳንዱ አረፍተ ነገር ዋጋ ያለው ተናገረ። እዛ ጋር የነበረው ማህበረሰብ ግን ሀሳቡ ላይ አልነበረም። እርስ በርስ ነበር የሚዋጉት እና ጸጥ እንዳለ ነው የጨረሰው። ከዛ ፕሮግራሙ መጨረሻ አካባቢ ወጥቶ ሄደ። ከወጣ በኋላ ምን ሆነህ ነው የሄድከው? እኔ እኮ ትናገራለህ ብዬ አይን አይንህን ሳይህ ምናምን አልኩኝ። ምክንያቱም እኔ በጣም እወዛገብ ስለነበር ያግዘኛል ብዬ ጠብቅ ነበር እና ከእነዚህ ጋር እንዴት አድርገህ ነው የምትወያየው? እንደዚህ ነው ያለኝ። በቃ ካልተመቸኸው አያወራህም። ከሰደበህ at least ትንሽ value ሰጥቶሃል ማለት ነው። ከነ በፍቃዱ ጋራ ከነ ቸርነት ጋራ walk ሲያደርግ መጀመሪያ እንደውም ዶክተር ዮናስ ቤቱ ራት or ምሳ እንትኑ ትዝ አይለኝም ጋብዞት አድንቆ ነው የነገረኝ። ቤቱ የነበረውን ስዕል ምናምን ገልጾታል። እኔ ብዙ አልያዝኩትም እንጂ የሆነ ስዕል አለ አለ እና ከሱ ነው የጀመረው ለሱ ያለው value። ከዛ walk እናድርግ አለኝ። Walk እያደረግን እያለ የአማራ ባንክ ፕሬዚዳንትን ጠራው አለኝ። እኔ ደግሞ በፍቃዱ መሆኑን አላወቅኩም። ከበፍቃዱ ጋር ወዳጄ ነው። የአማራ ባንክ ምክትል ፕሬዚዳንት መሆኑን አውቃለሁ። ንግድ ባንክ አብረን ሰራ ስለነበር አውቀዋለሁ። ሌላ ሰው ነው የመሰለኝ ፕሬዚዳንት ስላለኝ በቃ ዋናው ሰውዬ ነው የሚሆነው ብዬ ስለሱ ነው የሚያወራው። በፍቃዱ ያለው experience የመጀመሪያው ምናልባት ፈቃደኛ ከሆነ አንድ ቀን ቁጭ እንላለን በሌላ መድረክ ሌላ ነው። የዛን ቀን ሰድቦታል ምናምን ሁሉ። ለእኔ ግን መጥቶ ያወራልኝ positive ነገሩን ነው። እንደዚህ አይነት ሰው እገሌ ብሎ ስለ ሰው አያወራም። ከደረጀ ጋር ከተቀመጣችሁ ሀሳብ ነው የምታወሩት። እያንዳንዷ ቃላት መሬት ጠብ የማትልና የቋንቋ ችሎታው እንግሊዝኛ ይሁን አማርኛ ይሁን እኔ አሁን አማርኛ በጣም ምችል ይመስለኝ ነበር እና ከእሱ ጋር ስቀመጥ እንደማልችል ነው የሚሰማኝ። በጣም ዝም ብዬ ማዳመጥ ከምፈልጋቸው ሰዎች አንዱ ደረጀ ነው። ምክንያቱም ስለ ሃይማኖት ቢነሳ መጽሐፍ ቅዱስ እውቀቱ በጣም rich ነው። ፍልስፍና ቢሆን እንደዛው ነው። ስለ ሕግ ያው ሙያው ነው ልትሉ ትችላላችሁ። ስለ ምንም ነገር ይነሳ ጥግ ድረስ ነው የሚሄደው እና ደረጀ መገመት የሚቻል ሰው አይደለም ሀሳቡ። አሁን ብዙ ጊዜ ሰዎችን ከማወያየት ልምዴ ሰዎች ገና የመጀመሪያውን አረፍተ ነገር ሲያወጡ እኔ እገምታለሁ። ብዙ ጊዜ እንደውም ሊደግሙ ሲመስለኝ ምናምን የማቋርጠውም ለዛ ነው። የደረጀ ሀሳብ መገመት አይቻልም። በምን angle እንደሚያየው አታውቁትም። እና እያንዳንዷ አረፍተ ነገር ላይ እየተገረማችሁ ለማዳመጥ ነው የምትገደዱት። ደፋር ቢሆንም ዝም ብሎ አለቦታው ግን ሰው የሚዛለፍ ምናምን አይደለም። እነዛ ሁለቱ ቃለመጠይቆች ላይ የነበረው ያሳያቸው የተጠቀማቸው ቃላት ከተጎዳ ከቆሰለ በኋላ የመጡ ናቸው። አለበለዚያ ጠንቃቃ ነበር። Avoid ነው የሚያደርገው። በቃ የፈለገው ብታወራ በሰዎች መሃል እየተነጋገሩ ጸጥ ማለት የሚችል ሰው ነው፣ ራሱን መቆጣጠር የሚችል እንጂ የሚሳደብ ምናምን አይደለም። ከበሽታው ጋር የመጣ ችግር ነው ብዬ ነው እኔ ማምነው። ህመሙ ራሱ ህመም አልነበረም። Honestly speaking የመጀመሪያው ዙር ላይ እንገናኝ ነበር። እኔ ሀሳቡን እንደ መውደዴ እኮ ብዙ ላቀርበው እችል ነበር፣ ግን abuse አድርጌ ነው ማስበው። Depression ላይ ነኝ እያለ ሰው እንዴት interview ይደረጋል? አደርግ የነበረው available መሆን ነው። በቃ ሰው ያስፈልገዋል ብዬ ስለማስብ እንገናኛለን፣ ያወራልኛል፣ እናወራለን። Normal እኮ ነህ፣ ምንድነው depression አለኝ ለምን ትላለህ? እሱ ነው እንጂ የሚያውቀው ለሚሰማው ሰው በፍጹም አያስታውቅም። በጣም articulated የሆነ ከፍ ያለ ሀሳብ የሚያወራ ሰው ነው የነበረው። የሰው ስሜት የሚጠብቅ ምናምን። እኔ መታመሙ ራሱ ባይነግረኝ ኖሮ በተአምር feel ላደርገው አልችልም። ተሽሎትም ነበር።
ከዛ ስለ depression ኑ ሚዲያ ላይ ከገለጸ በኋላ ነው ነገሮች የተበላሹት። ያን ሚዲያ ላይ የቀረበው አምኖ ነው። ምክንያቱም በመሃል እኔ የሚገባኝ እሱ የተረዳው በሌላ መንገድ ነው። እኔ የሚገባኝ እነሱ interview ን ስለፈለጉ anytime ሲሻለው ለመጠቀም ነበር የሚደውሉለት። እሱ ደግሞ ውለታ ነው የተሰማው። በቃ ታምሜ እያለ ይጠይቀኝ ስለነበረ ነው ያመንኩት ነው ያለኝ። በኋላ አልነገረኝም የመጀመሪያው interview ላይ። ከዛ ሄዶ depression ውስጥ ነበርኩ አለ። ለምን ጠፋ ሲሉት እሱን ሰማ በጣም ነው የደነገጥኩት። ደሬ የመገረፊያ አርጩሜህን እኮ ቆርጠህ ነው የሰጠኸው፣ ልክ አይደለም ማለት አልነበረብህም። No፣ እኔ እግዚአብሔር ለዚህ ስላበቃኝ እንደ ምስክርነት ነው ማየው። እንደውም ስለ depression አንተ show ላይ ማውራት እፈልጋለሁ፣ ለብዙ ሰዎች ሊጠቅም ይችላል፣ እንዴት overcome እንዳረግኩት ምናምን ብሎ እሱ በዛ positive መንፈስ ነው የወሰደው። ሀሳቡን መሸከም ያቃታቸው ሰዎች ግን እሱን attack ለማድረግ ተጠቀሙበትና ከዛ በኋላ ነው aggressive መሆን የጀመረው። ሰዎች ስም ጠርቶ መናገር የጀመረው ከዛ በኋላ ነው። ደረጀ ሀሳብ ያወራል። ሀሳቡን ምናልባት የሚመለከተው ብሎ ካነሳ ወይ መንግስት ተቋም ነው ወይ institutional ነገሮች ላይ ነው እንጂ ሰዎችን ነክቶ አያውቅም። እሱ ኢሜጁ ቢቀየር ደስ ይለኛል። የመጨረሻው interview ነው የሰጠሁት። ብዙ ሲረባረቡበት ጠይቆኝ ነው፣ ተናግሮታል። እዛም ላይ እምቢ ያላልኩት ለሱ በቃ ወጥቶለት እንዲሻለው ስለፈለግኩ ነበር። ምንም ያለምንም interruption እንደፈለገው እንዲያወራ ነው የፈቀድኩለት። አንዳንዶቹ ወዳጆቼ ናቸው ስማቸው የሚያነሳቸው፣ ግን እሱ ከተሻለው እነሱ ቢቀየሙኝ ይሻላል ብዬ ነው የለቀቅኩት። ሴንሰር እንዲደረግም አይፈልግም ሀሳቡ እና ያንን image የሚቀይር አሁን ይህንን ንግግር እገታውና ራሳችሁ ማገናዘብ እንድትችሉ በዛ depression ውስጥ ሆነው በሁለተኛው ዙር ላይ ይመስለኛል ከነ በፍቃዱ ጋር walk እያደረገ በፍቃዱ ስለ አንድ የእሱ ወዳጆች የሆኑ ወይም ዘመዶች የሆኑ ቤተሰብ ችግር ሲያነሳለት እናታቸው የታመመች ሴት ናት። በፍቃዱ እንደነገረኝ ማለት ነው። ከመሞቷ በፊትና ከመሞቷ በኋላ ለማጽናናት የላከላቸው መልእክት አለ። ከዛ ውስጥ አጭሩ በኋላ ላይ ሴትዮዋ ካረፉ በኋላ የተላከው ስለሆነ እሱን ዝም ብሎ ከሱ ፎቶ ጋር አቀናብሬ አንዳንድ የእሱንም fact ኦች እዛ ላይ አስቀምጬ የ15 ደቂቃ ነው አቀናብሬዋለሁ እና ምናልባት እንትኑን ማየት የምትችሉ አልመሰለኝም፣ ግን ድምፁ ስሙት፣ ኦዲዮ ነው ዋናው። እና ደረጀ ያ ሰው ነው፣ ታሞ እንኳን ያ ሰው ነው። ዝርዝር ስለ እንትኑ አልነግራችሁም፣ እባካችሁ አድምጡትና የደረጀ በህመም ውስጥ ሆኖም እንኳን provoke ተደርጎ የተናገራቸው ቃላት አይደሉም የሚገልጹት ለማለት ፈልጌ ነው። እግዚአብሔር ነፍሱን በገነት ያኑር። ከዚህ በኋላም እያሰብነው የሚኖር ሰው ነው። ቤተሰቦቹ ዛሬ እኔ ጥቁር ለብሳችሁ ትመጣላችሁ ብዬ አልጠበቅኩም። Why ቢኖር ኖሮ appreciate ያደርግ ነበር ወይ? በእሱስ ነው ወይ ሀዘንን የሚገልጸው? Be strong enough። ለልጁ የነበረውን መቆርቆር ስለ ብሔራዊ ውትድርና ምናምን ሊታወጅ ነው ሲባል I remember እንዴት ያንገበግበው ያንቀጠቅጠው እንደነበረ፣ ልጄን ለእርድ ልሰጥ ነው ወይ አይነት concern አለው እና በተቻለ መጠን መንፈሱን ማስደሰት የምትችሉ የሚመስለኝ የተሻለ ሰብዕናና ጥንካሬ ሲኖራችሁ ነው ብዬ ነው የማስበው። ኢየሩስ ብዙ ጊዜ ደከም ብለሽ ስለማይሽ ነውና እባካችሁ ተጽናኑ። አመሰግናለሁ።